ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። እንግዲህ ዛሬ በሆነ ነገር መጥተናል። ግሩም ጫላ ይባላል። ጋዜጠኛ ነው። International ጋዜጠኛ ነኝ ነው የሚለው። ያው እንግሊዘኛ መናገር international ጋዜጠኛ ያስብልሃል። ያው የስራ ባህሪ ነው። በተወሰነ መልኩ እንግሊዘኛ ይችላል። ያቺን ተጠቅመው እንግዲህ ጋዜጠኛ ማለት በመጀመሪያ ስራውን እንነጋገር፣ ከተሳሳትኩ አርሙ። ጋዜጠኛ ማለት አንድን information በትክክሉ የሚያቀርብ፣ በየትኛውም ወገን ሳያዳላ ያለውን መረጃ በትክክሉ ለሕዝብ የሚያቀርብ profession ማለት ነው ጋዜጠኝነት። ያን ሳያዳላ የማንም ካድሬ ሳይሆን ማለት ነው ትክክለኛው። አሁን ባለበት ሁኔታ ግን ኢትዮጵያ ላይ ጋዜጠኝነት ማለት ካድሬ ካልሆንክ የምታገኘው ስራ አይደለም። ሰው ምንድን ነው ያለው? በተለይ በተለይ አሜሪካን ሀገር ያሉትን እያናናቀ ነው የሚናገረው። አሜሪካን ሀገር 30 ዓመት ሙሉ ታክሲ እየነዱ ስለ ሀገራቸው ሲጨቃጨቁ ያየሁት ወይም ደግሞ ስለ ሀገር ጉዳይ ሲያወሩ ያየሁት እና ሲቃወሙ ያየሁት ማንን ነው ያለ? ኢትዮጵያውያን ናቸው። ኬንያውያን አሜሪካን ሀገር አሉ አለ። ናይጄሪያዎች አሉ፣ ሌሎችም አሉ። ለምን መሰለ? ያንተ ችግር ምንድን ነው? የእነሱን ጋዜጣ check አላደረግም። እነሱ ሰላማዊ ሰልፍ ሲወጡ ኢትዮጵያውያኖች አይደለም record የሚያደርጉት። ማን ናቸው? ናይጄሪያውያን ናቸው። ኬንያዎች ሲያደርጉ ኬንያዎች ናቸው። የሌላም ዜጎች ሲያደርጉ የአፍሪካ ሀገራት White House ላይ በየጊዜው አለ። አንተ ግን ያላየኸው ምንድን ነው? የእነሱን ማየት ስላልቻልክ ነው። ሁለተኛ ኢትዮጵያ ላይ ሆኖ መስራት ይቻላል። ናና ስራ ብለሃል። በጣም ጥሩ። ኢትዮጵያ ላይ በአሁን ሰዓት መንግስትን ተቃውሞ መስራት ትችላለህ? መንግስትን ተቃውሞ መስራት አይደለም መናገር ትችላለህ ወይ? ስንቱ ነጋዴ ነው መንግስትን ስላልደገፈ ብቻ ምን የሚደረገው፣ ከጨዋታ ውጭ የሚደረገው? በተለይ በዚህ ሰዓት ኢትዮጵያ ውስጥ ከአንድ ክልል ወደ አንድ ክልል እንኳን መሄድ ይቻላል። ጋዜጠኛ እውቀቱ አለኝ ትላለህ። ምን ትላለህ አንተ? ለምሳሌ የመንግስት ካድሬ መሆንን ልንገር። Rolls Royce መኪና የሚነዳ፣ የስፖርት car ኦች cars እወዳለሁ ብለሃል። Rolls Royce በኢትዮጵያ level የሚነዳ፣ በኢትዮጵያ አይደለም በአሜሪካ level የሚነዱ celebrity ዎች በጣም ጥቂት ናቸው። Rolls Royce $400,000 car፣ 400,000 ነው ማወራ። ኢትዮጵያ ማስገቢያው ምኑ ቀረጡ ሳይጨመር ማለት ነው። በዛ ደረጃ አንድ ጋዜጠኛ፣ የፈለገ ጋዜጠኛ ቢሆን የኢትዮጵያ ጋዜጠኛ በዛ አቅም ሊኖረው አይችልም። በዛ ደረጃ ገንዘብ ሊሰራ አይችልም። የኢትዮጵያ ጋዜጠኞች ክፍያቸው በጣም ጥቂት ነው። በጣም ጥቂት ነው። 1 ሚሊዮን ብር ቢከፈል በወር መግዛት አትችልም። 1 ሚሊዮን ብር በወር ነው ማወራ። 12 የኢትዮጵያ ሚሊዮን ብር አይገዛም። በአመት ምንም ሳትነካው 1 ሚሊዮን ብር በወር ጋዜጠኛ ሆነ ቢከፈልህ፣ ተግባብተናል። በአመት 12 ወር ነው ያለው። የ12 ወር 12 ሚሊዮን ብር ነው። ስንት ዓመት አጠራቅመኸው Rolls Royce እንደገዛ ብንጠያየቅ በሌብነት ያመጣው ነው። የመንግስት ካድሬ የሆነ ህዝቡ የግለሰብ ጉዳይ ነው። አሁን ይሄ ግለሰብ ነው። ገባ? አንተ የምታስበው ስለ አንተ ሆድ ነው፣ ስለ አንተ ጅብነት ነው፣ ስለ አንተ መደሰት ነው፣ ስለ አንተ ፈታ ማለት ነው፣ ስለ አንተ ማለት ነው። የህዝቡ ነገር ምንም የሚሰማ ሰው አይደለም። አረመኔ ሰዎች፣ ጠባብ ሰዎች፣ በሌላ ነገር ደስታ ያጡ ሰዎች፣ አይተው የማያውቁ ሰዎች፣ አይናቸው ላይ ገንዘብ የበቀለ ሰዎች ደስታቸው የሚታየው የእነሱ ብቻ ነው። አሜሪካ ምን አጡ? ከአንተ ሌብነት እኮ የእሱ ታክሲ እየሰራ ቤተሰቡን የሚያኖርበት ጥሩ ነው ብዬ ነው የማስበው። ብልጽግና ለኦሮሞ ጠቅሟል። የኦሮሞን ልጅ እየፈጀልህ እኮ ነው። እና እየተፈጀ ሰው ዝም ይበል ነው የምትለው? የአማራ ልጅ እየተፈጀ፣ ደቡቡ እየተፈጀ፣ ኢትዮጵያ ላይ ምንም አይነት ሰላም የሌለበት እየተፈጀ ዝም ይበል ነው የሚባለው? ናይጄሪያዎቹ ተቃውሞ አያደርግም? ግባና news ኡን ይኸው፣ ግባና የናይጄሪያን አክቲቪስት እያቸው እስቲ check አድርግ። ዝም ብሎ ባወራ አይደለም። የመንግስት ይሄ መልከስከስ የሚያመጣው ችግር ምንድን ነው? የህዝብን ችግር ማየት አይቻልም፣ ማየት አይቻልም። ስለዚህ እንዳንተ አይነት ቅራቅንቦ ቆሻሾች፣ ህሊናቸውን የሸጡ መዥገሮች ምን ያደርጋሉ? የራሳቸውን ሀብትና ንብረት እስካካበቱ፣ እንደፈለጉ መዝናናት እስከቻሉ ድረስ ችግር የለም። ምንድን ነው ያልከው ስለ ኮሪደር ልማቱ? ኮሪደር ልማት ሌሎቹ ተፈናቅለው ነው የሚደረገው። የምታለማው ምን አይነት ልማት ነው? ልማት አሁን ለምሳሌ ምግብ የሚያመጣ ከሆነ፣ ነገር የሚያመጣ ከሆነ በጣም ደስ ይለኛል። ልማቱ ምንም አይነት ጥቅም የሚያመጣ አይደለም። ፋብሪካ የተከፈተበት ጉዳይ አይደለም። ህዝብን Productive የሆነ የሚያመጣቸው ነገሮች ያሉት አይደለም። አሜሪካ አሁን ታሪካዊ ቦታዎች እንጂ የሚጎበኙት ከተማ ሲጎበኝ አይኖርም። For example ኒውዮርክ movie የሚሰራበት ምን፣ ሳን ፍራንሲስኮ movie ስለሚሰሩበት ምናምን ሰዎች ያሉ። ከዛ ውጭ ግን አብዛኛው ቦታ የስራ ቦታ ፋብሪካዎች ነው ያሉት። የተለያዩ ነገሮች ነው የሚጎበኙት። እናንተ የሚመስላችሁ ሳር መትከልና ዛፍ ማቆም በቃ ትልቅ የኮሪደር ልማት ትላላችሁ። መሀይም ስለሆናችሁ መሀይም ትንሽ ነገር ብርቅርቅ ደስታ የሚሰጠው ይመስለዋል። አይደለም። የሰው ልጅ basic ነገር ኢትዮጵያ ላይ አጥቶ አንተ ሮልስ ሮይስ እየነዳ እየኖርን ነው አልፎልናል። ወሬ ነው ጋዜጠኛ ነህ። ምን ማውራት ነው ጋዜጠኛ? ሌላ ታሪክ አለ? ምንም ነገር የለም። ጉራህ ግን ስትበጠረቅ ግን እውቀት እንዳለው ሰው ሆነ ስትናገር በዚህ ደረጃ ወርደህ እጅግ ያሳዝናል። ኢትዮጵያ ማን መግባት ይጠላል? በዲያስፖራ ገንዘብ እኮ ነው የምትኖሩት። ምድረ መናጥ በዲያስፖራ በሚልከው ገንዘብ አይደለም የሚኖረው። ዲያስፖራ አይደል ኢትዮጵያን ያኖራት እስከ ዛሬ ድረስ የሚያኖራት ዲያስፖራው እንጂ በኢትዮጵያ ገንዘብ ደሞዝ ክፍያ ህዝቡ እንዴት መኖር ይችላል? እስቲ ንገረኝ፣ ንገረኝ እስቲ። የአንድ መንግስት ሰራተኛ ትልቁ ደሞዝ ስንት ነው? ስንት ነው? ንገረን እስቲ። አንተ የመንግስት ሰራተኛ ሆነ ነው በዚህ ደረጃ የተከፈለ? ንገረኝ። ስለዘረፍክ፣ ሙልጭ አድርገህ ስለዘረፍክ ነው እንጂ በመንግስት ሰራተኛ ደሞዝ ከወር እስከ ወር እንኳን መኖር አይቻልም። ዶክተሩ ብትለው፣ ጠበቃው ብትለው፣ ነርሷ ብትላት፣ accountant ኡ ብትለው፣ anybody በመንግስት ሰራተኝነት አቅም ኖሮት የሚኖር በአሁኑ ሰዓት ኢትዮጵያ ውስጥ አታገኝም። አንድ ሰው እንዳንተ አይነት ሌባ ደም መጣጦች ግን፣ ደም የሚመጡ ሰዎች ግን ምን ያደርጋሉ? እንደዚህ አይነት ህይወት ለመኖር አይቸገሩም፣ አይቸገሩም። ካድሬዎች ይኖሩታል። በፊትም ኖረውታል። በህወሓት ዘመን፣ በእናንተ ዘመን፣ በደርግ ዘመን ኖረውታል። በኃይለ ስላሴ ዘመን ኖረውታል። Anytime ብትጠራ ካድሬዎች፣ ሆዳሞች ይኖሩታል። ሌላው እያለቀሰ ይኖራል። ይሄ ነገር እንዲቆም ነው ውጭ ያለው የሚጮኸው። ኢትዮጵያ ቢጮህማ ጸጥ ያደርጉታል። ኢትዮጵያ ኖሮ ድምፅ ቢሆንማ ጸጥ ያደርጉታል። ኮሪደር ልማት ስታለማ ሌሎቹን ህዝብ እያዘ ለማን ነው የምታለማው? ለህዝብ ነው ወይስ ለነጫጭባ ቅራቅንቦ መጥቶ አንድ ቀን visit ለሚያደርግ ነው? የምታለማው እኮ ለህዝብ ነው። ህዝብን እየገፋ ህዝብን እያፈናቀልክ እንዴት ነው የኮሪደር ልማት እያለማው የምትለው? የምታለማው ለህዝብ ከሆነ ህዝቡን አታለማውም ወይ? ህዝቡን አታሳድገውም ወይ? ህዝቡ ስራ የሚያገኝበትን ነገር ለምን አትፈጥሩ? ይሄ ነው ችግሩ። ህዝብን ማፈናቀል ነው። Technically ምን እያደረጋችሁ ነው? ህዝቡን እያፈናቀላችሁ መርጣችሁ ዘር ነው። ዘር መርጣችሁ ነው የምታፈናቅሉት አይደል? ስለዚህ እንዳንተ አይነቱ ሆዳም እካክ እየመጣ የብልጽግና ፕሮፓጋንዳ ሰው ላይ መጥቶ መጫን አይችልም። የሚያሳዝነኝ እንዳንተ አይነቱ ሌባ ሞሽላቃ ይኸው የምናይ ነው። የምናይ ከማን ጋር ነው? ከነ አብይ ጋር ነው፣ ከነ ሽመልስ አብዲሳ ጋር፣ ከሁሉም ጋር ነው። ስለዚህ ለገንዘብ ብለህ የገባህበት እንጂ እውነት የኦሮሞ ህዝብን ሌላውን ቶ፣ አማራውን፣ ሌላውን ማህበረሰብ ቶ፣ ደቡቡን ቶ፣ እውነት ለኦሮሞ ህዝብ ብትጨነቅ የኦሮሞ አክቲቪስቶች አሉ ብዙ መስዋዕት የከፈሉ ለኦሮሞ። እነሱን የበላ መንግስት ነው ይሄ። እነሱን አጠገብ ያላስደረሰ መንግስት ነው ይሄ። እንዳንተ አይነት መርዘኞች ሆዳሞች ግን የራሳቸውን መዝናናት፣ የ30 ሴት ማውጣት፣ እንደፈለጉ መጠጣት፣ እንደፈለጉ መንበላጠጥ ስለሚችሉበት ኢትዮጵያ የሞላላት ይመስላል። ስለዚህ እንደዚህ አይነት ቆሻሻ ሰዎች፣ በበሉበት የሚጮሁ እከኮችን፣ አይተው የማያውቁትን በደንብ አድርገን ነግራቸዋለን። ይህን ለማለት ነው። ኢትዮጵያውያን እኔ ማንም ይምራት ኢትዮጵያን በሰላም እስካኖሩልኝ ድረስ ምንም ቅያሜ የለኝም። ከማንም ምንም ቅያሜ የለንም። ስለዚህ ኢትዮጵያውያን ታክሲም ሰራ፣ ኡበርም ሰራ፣ ዶክተርም ሆነ ምን ሆነ ለህዝቡ ነው የሚጮኸው እንጂ የእሱ ጉዳይ ተነክቶ አይደለም። የእሱ ጉዳይ ተነክቶ አይደለም። ስለዚህ ያንን ለማለት ነው። ሰላማችሁ ብዝት ይበል። መልካም ጊዜ ይሁንላችሁ።